ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ፣ አገራችንን ሰላም ያደርግልን። በውጭ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክልን እላለሁ። ዛሬ ሮቢያን ሰርቼ ያሳያችኋለሁ። ምንድነው ቀለል ባለ መልኩ እንዴት አድርገን እንደምንሰራ በጣም ባጭር ደቂቃ ውስጥ እንዴት አድርገን እንደምንሰራ አሳያችኋለሁ። ይሄ ከሩዝ ጋር ቢበሉትም ትንሽ ውሃ ያለው ይፈልጋሉ አንዳንዶቹ ደረቅ ያለው፣ እኔ ግን ትንሽ እንደ ሳሎን አድርጌ ነው የሰራሁት። ታዩታላችሁ ማለት ነው። መጀመሪያ ጠብሼዋለሁ በዘይት ቅመማ ቅመም አድርጌ ቆንዶ በርበሬና ቡኻራት ካሪ የሚባለውን አድርጌ ጠብሼዋለሁ፣ ጨው አድርጌ ማለት ነው። አሁን ሽንኩርቱን አበስላለሁ። ሽንኩርቱን ጥብስ ካለልኝ በኋላ ቲማቲሜን እጨምራለሁ። ቲማቲሙን ደግሞ ትንሽ በሰል ማድረግ አለበት ማለት አለበት። ትንሽ ማለት አንዳንዴ ጨመር ጨመር የተደረገ ነገር ጥሩም ደስ አይልም። እነሱ ታውቃላችሁ ጨመር ጨመር አድርገው ነው። አሁን ሴትያ ይሄን ነገር ስትሰራው ጨመር ጨመር ነው የምታደርገው። እኔ እንደዚህ አቁላልቼው ነው የምሰራው ማለት ነው። እና እንደዚህ ካቁላላችሁ በኋላ ዘይት አታብዙ፣ ምክንያቱም ውሃ ምናምን ስለሚጨምር ወደ ላይ ሰፈፍ ስለሚል ማለት ነው። አሁን የጠበስነውን አብረን እናቁላላለን ማለት ነው። በጣም አጠር አጠር አድርጌ ነው ማሳያችሁ፣ ቀለል ባለ መልኩ ማለት ነው። አንዳንዴ ፈጠን ብላችሁ ራት ለማቅረብ ምናምን ስትሞክሩ እንደዚህ አድርጋችሁ ማቅረብ ትችላላችሁ። ቆንዶ በርበሬ ትንሽ አደርጋለሁ። ለልጆቹ ደግሞ ሩዝ እየቀቀልኩ ነው። እነሱ ደግሞ በ خبز ነው የሚበሉት ማለት ነው። እንግዲህ خبز ታውቁታላችሁ። እኔ ቀን በቀን ነው እሱን ነገር የምጠፈጥፈው እና ጥብስ ካለ በኋላ ውሃዬን እጨምራለሁ ማለት ነው። ውሃው ግዴታ ያስፈልገዋል በእንትን ስለሚበሉ በ خبز ስለሚበሉ ማለት ነው። አሁን ውሃ ግን በነገራችን ላይ ብዙ ማድረግ የለባችሁም። ይሄ ነገር ቡጭ ቡጭ ሲል ብዙም አይደለም መሰለኝ። በነገራችን ላይ እኔ አልወደውም፣ አልበላም። እኔ እንጃ በሃይማኖቴም የሚፈቀድ አይመስለኝም፣ ግን ሳየው ራሱ አልወደውም። ሌሞን አረጋለሁ። ሌሞን ግድ ይላል። ሽታው ራሱ ያው ደስ ስለማይለኝ ለእኔ ሌሞን አረጋለሁ። ጨርሻለሁ ማለት ነው። በቃ አሁን ማውጣት ብቻ ነው የቀረን። ምክንያቱም መጀመሪያ ስለጠበስነው ብዙም ጊዜ አያስፈልገውም፣ ግን መብሰል አለበት። ያው ውሃው እስከዚች ድረስ ማስቀረት አለባችሁ። ያው መብሰሉን እንዳወቃችሁ ይችን ያህል ውሃ ማስቀረት አለባችሁ፣ በ خبز ስለሚበሉ ማለት ነው። እና እንደሱ ካረጋችሁ በኋላ ችክችክ ካለ በኋላ እንደዚህ አርጋችሁ ማቅረብ ትችላላችሁ ማለት ነው። ጓደኞቼ ይህንን ይመስላል የዛሬ እንግዲህ ያቀረብኩላችሁ ሮቢያን ትወዱታላችሁ ብዬ አስባለሁ። በጣም ቀለል ባለ መልኩ ነው የሰራሁላችሁ። ጓደኞቼ subscribe በማድረግ ለምታበረታቱኝ ከልብ ከልብ አመሰግናለሁ። ዛሬ ገና ደግሞ ቤተሰብ ለሆናችሁ ቤተሰብ ሆናችሁ ዛሬ ለምትከታተሉኝ ደግሞ ከልብ አመሰግናለሁ። ቤተሰብ ሁኑ። በ comment ደግሞ የጎደለኝን ነገር ይሄንን ብታመጪ ይሄንን ብትሰሪልን ብትሉኝ comment ላይ ብታስቀምጡልኝ ለመስራት ዝግጁ ነኝ። ምንም እንግዲህ እኔ የማልመልሰው comment የለም እላችኋለሁ። በተረፈ ሰላማችሁ ብዝት ብዝዝት ይበልልኝ። በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ። አገራችንን ሰላም ያደርግልን። ከምንም በላይ አገራችንን ሰላም ሰላም ያደርግልን። እኛም በወጣንበት በሰላም ወደ ሀገራችን ይመልሰን እላችኋለሁ ውዶቼ። ቻው።